የሰው ሰውነት እጅግ በጣም አስደናቂና የተወሳሰበ ስርዓት ነው። ይህን ያውቃሉ? ከ300 በላይ capillaries ወይም ጥቃቅን የደም ስሮች በሳንባ ውስጥ እንደሚገኙ ያውቃሉ? እነዚህንም ከጫፍ እስከ ጫፍ ቢዘረጓቸው ልኬታቸው ከአሜሪካ ስፋት ጋር እኩል ነው። ታዲያ ይህ አስደናቂ አይደለም? Subscribe ማድረጉን አይርሱ፣ ምክንያቱም ዛሬ ስለ ሰውነታችን 99 እጅግ አስደናቂ እውነታዎችን የማጋራችሁ ይሆናል። ይህም እጅግ ያስገርሞታል። የአይኑ cornea በሰውነቱ ውስጥ የደም አቅርቦት የሌለው ብቸኛው ሰውነት ክፍል ነው። ይህም ታዲያ ኦክስጅን የሚያገኘው በቀጥታ ከአየር ነው። አንጎሉ ያለው የማስታወስ አቅም ከአራት በላይ hard disk ጋር እኩል ነው። ታዲያ ይህም የሚያሳየው ኮምፒውተር ከሰው ጋር በፍጹም እንደማይተካከል ነው። አዲስ የተወለደ ጨቅላ ሕፃን እስከ 7 ወር ድረስ በተመሳሳይ ጊዜ መተንፈስና መዋጥ ይችላል። ጭንቅላታችን የተሰራው ከ29 የተለያዩ አጥንቶች ነው። ከአንጎሉ የሚላከውን የነርቭ መልእክት ፍጥነት በሰዓት 274 ኪሎ ሜትር ነው። የዚህም ፍጥነት ከፍተኛ ፍጥነት ካለው ባቡር ጋር እኩል ነው። አንዱ የአንጎል ክፍል በቀን ውስጥ በዓለማችን ላይ የሚገኙ ስልኮች አንድ ላይ ተቀናጅተው ከሚያመነጩት ኤሌክትሪክ impulse የበለጠ ያመነጫል። ምን ያህል impulse ወይም መልእክት በዓመት ሊያመነጭ እንደሚችል ላስበው አልችልም። ሁሉንም ቁንጫዎች ለመግደል በአማካኝ የሰው ሰውነት በቂ ሰልፈር ወይም ድኝ ይይዛል። የሰው ልብ በአማካኝ በዕድሜ ልኩ 182 ሚሊዮን ሊትር ደም ይረጫል። ይህን አረፍተ ነገር ሲያነቡ በሰውነቱ ውስጥ 50 ሺህ ሴሎች ይሞታሉ እና ይህን አረፍተ ነገር እያነበባችሁ በአዲስ ይተካሉ። የእንግዴ ልጅ እርግዝና በተፈጠረ በ3 ወር ውስጥ አሻራ ይኖረዋል። ከወንዶች የበለጠ የሴቶች ልብ በፍጥነት ይመታል። ቻርለስ ኦስተን የተባለ ሰው ያለማቋረጥ ለ68 ዓመት ስቅ ይለው ነበር። ስለዚህ ሰው ያጠኑ ሳይንቲስቶችም እንደገመቱት በቀን 24 ጊዜ ስቅ ይለዋል ወይም 595 ሚሊዮን 680 ሺህ ጊዜ እድሜ ልኩን ስቅ ብሎታል። ቀኝ እጃቸውን የሚጠቀሙ ሰዎች ግራ እጃቸውን ከሚጠቀሙ በአማካኝ 9 ተጨማሪ ዓመት ይኖራሉ። 2/3 ያህል የሚሆኑ ሰዎች ሲሳሳሙ ጭንቅላታቸውን ወደ ቀኝ ዘንበል ያደርጋሉ። እርሶስ? በአማካኝ 90% ያህል ሰዎች ያዩትን ህልም ይረሱታል። ይህም መጥፎ ነው፣ ምክንያቱም የህይወታችንን 1/3 የምንጨርሰው ተኝተን ስለሆነ ነው። አጠቃላይ በሰውነታችን ውስጥ የሚገኙ የሰውነታችን ደም ስሮች አጠቃላይ ርዝመት 100,000 ኪሎ ሜትር ነው። በአማካኝ የሰው ልጅ ያተነፋፈስ መጠን በጸደይ ወቅት ከመኸር ወቅት 1/3 ይጨምራል። በአንድ ሰው ህይወት መጨረሻ በአማካኝ 150 ትሪሊየን መረጃዎችን ማስታወስ ይችላሉ። 80% ያህል የሚሆነውን የሰውነታችን ሙቀታችንን የምናስወግደው በጭንቅላታችን ነው። ስለዚህ ከበረዶት ኮፍያ መልበስ ይኖርቦታል። ፊቶ ሲቀላ አንጀቶትም ቀይ ይሆናል። ኦ ይህን ባየው ተመኘው። የመጥማት ስሜት የሚከሰተው ከሰውነቱ የወጣ የውሃ መጠን ከሰውነቱ ክብደት 1% ጋር እኩል ሲሆን ነው። ከ5% በላይ ከሆነ ግን ድካም ይሰማዎታል እና ከ10% በላይ ከሆነ ደግሞ በ dehydration ምክንያት ሞት ሊከሰት ይችላል። ለዚህ ነው ቢያንስ በቀን 2 ሊትር ውሃ መጠጣት ያለቦት። ቢያንስ 700 ያህል ኢንዛይሞች በሰውነቱ ውስጥ ስራ ላይ ናቸው። ሕይወት ካላቸው ነገሮች የሰው ልጅ ብቻ ነው በጀርባው የሚተኛው። በአማካኝ የ4 ዓመት ልጅ በቀን 450 ጥያቄዎችን ይጠይቃል። እንደምገምተው አብዛኞቹ የሚጀምሩት ለምን ከሚለው ነው። ሰዎች ብቻ አይደሉም፣ ነገር ግን ከኋላም የተለየ አሻራ አላቸው። 1% ያህል የሚሆኑ ባክቴሪያዎች ብቻ ናቸው የሰውን ልጅ የሚያሳምሙት። ምድር ላይ በሕይወት ያለው ሁላ ጎኑ 1000 ሜትር ርዝመት ያለው ሳጥን ውስጥ በምቾት መቀመጥ ይችላል። ሆዳችን ላይ ያለው የቁልፍ ምልክት ሳይንሳዊ ስያሜው umbilicus ይባላል። ጥርስ ከሰውነታችን ውስጥ ብቸኛው ራሱን ማከም የማይችል የሰውነታችን ክፍል ነው። በአማካኝ አንድ ሰው ለመተኛት 7 ደቂቃ ያህል ያስፈልገዋል። ቀኝ እጃቸውን የሚጠቀሙ ሰዎች አብዛኛውን ምግብ የሚያላምጡት በቀኝ በኩል ባለው ጥርሳቸው ነው። ግራ እጃቸውን የሚጠቀሙ ደግሞ በተቃራኒው በግራ በኩል ነው። 7% የሚሆኑ ሰዎች ብቻ ግራኝ ናቸው። የፖም እና የሙዝ ሽታ አንድ ሰው ክብደት እንዲቀንስ ይረዳል። ፀጉር ዕድሜ ልኩን እንዲያድግ ቢፈቀድለት 725 ኪሎ ሜትር ርዝመት ይኖረው ነበር። በጣም አስገራሚ ነው። ጆሮአቸውን ማንቀሳቀስ ከሚችሉ አጠቃላይ ሰዎች ውስጥ 1/3 ያህሉ ብቻ ናቸው አንደኛውን ጆሮአቸውን ብቻ ማንቀሳቀስ የሚችሉት። በዕድሜ ልካቸው በአማካኝ አንድ ሰው በድንገት 8 ትናንሽ ሸረሪቶችን ይውጣል። አጠቃላይ ሰውነት ውስጥ የሚገኙ ባክቴሪያዎች ክብደታቸው 2 ኪሎ ግራም ነው። 99% የሚሆነውን ካልሲየም የሚይዘው ጥርስ ነው። ከንፈራችሁ ከጣታችሁ ጫፍ 100 እጥፍ ስስ ነው። መሳሳም የልብ ምታችሁን በደቂቃ 100 ወይም ከዛ በላይ እንዲሆን ያደርገዋል። መንጋጋችን ጋር ያለው የምናኝክበት ጡንቻ አጠቃላይ ጥንካሬው በአንደኛው መንጋጋ በኩል ያለው ከ195 ኪሎ ግራም ጋር እኩል ነው። አንድ ሰው ስትስሙ 298 የተለያዩ ባክቴሪያዎችን ወደዛ ሰው ታስተላልፋላችሁ። እንደ እድል ሆኖ 95% ያህሉ ጎጂ አይደሉም። Parthenophobia ድንግሎችን የመፍራት የፍራቻ አይነት ነው። በሰውነት ውስጥ የሚገኙ iron ኦች ወይም ብረቶች ቢሰበሰቡ ትንሽ የብረት ጥርሶችን ታገኛላችሁ። ይህም በጣም በቂ ነው ሰዓታችሁ ላይ ለመጠቀም። ጉንፋን የሚያመጡ ከ100 በላይ የተለያዩ ባክቴሪያዎች አሉ። አንድ ሰው ለተወሰነ ሰዓት ብትስሙ ማስቲካ ከመጠቀም ይልቅ ይህ በጣም ጤናማ ነው። ይህም አፎ ውስጥ የሚገኘውን የአሲድ መጠን ያስተካክለዋል።
ጭንቅላታችሁን ግንብ ላይ አስደግፋችሁ ብታቀረቅሩ በቀን 150 ካሎሪ ትቀንሳላችሁ። ነገር ግን ይህ አይመከርም፣ አስደናቂ እውነታ ነው እንጂ። የሰው ልጅ ቀጥ ያለ መስመር መሳል የሚችል ብቸኛው እንስሳ ነው። የሰው ልጅ ቆዳ በዕድሜ ልኩ 1000 ጊዜ ይተካል። በቀን አንድ ፓኮ የሚያጨስ ሰው በዓመት ግማሽ ኩባያ ሬንጅ ከሚጠጣ ሰው ጋር እኩል ነው። ሴቶች ከወንዶች 2 እጥፍ ያነሰ በተደጋጋሚ አይናቸውን ይጨፍናሉ። የሰውነቱ አወቃቀር የሚይዘው አራት ማዕድናትን ብቻ ነው። እነዚህም apatite፣ aragonite፣ calcite እና cristobalite ናቸው። በፍቅር የሚደረግ መሳሳም አንጎል ላይ ከ skydiving እና ጥይት ከመተኮስ ጋር ተመሳሳይ የሆነ የ chemical reaction ያሳያል። ወንዶች ቁመታቸው ከ1.3 ሜትር በታች ከሆነ ድንክ ተብለው ይሰየማሉ። ለሴቶች ደግሞ 1.2 ሜትር ነው። የእጅ ጣት ጥፍሮቾ ከእግር ጣቶች ጥፍሮቾ እጥፍ በፍጥነት ያድጋሉ። ሰማያዊ አይን ያላቸው ሰዎች ከሌሎች ለህመም ቅርብ ናቸው። በ nerve impulse ወይም በነርቭ አማካኝነት የሚተላለፍ መልእክት በሰውነት ውስጥ የሚጓዝበት ፍጥነት በሰከንድ 90 ሜትር ነው። በአንጎል ውስጥ በየሰከንዱ 100,000 ያህል የ chemical reaction ኖች ይፈጠራሉ። ሁሉም ሰው ወገቡ ላይ dimple ወይም የሰረጎደ ቦታ አለው። ነገር ግን አንዳንድ ሰዎች ላይ ከሌሎች ጎላ ይላል። ቦታውም pelvic joint ወይም የመቀመጫ አጥንት መገጣጠሚያዎች ጋር ከ sacrum ወይም የመጨረሻው የአከርካሪ አጥንት ጋር ነው። አንድ አይነት ከሆኑ መንታዎች አንደኛው የሆነ ጥርስ ከሌለው ሌላኛው እንደዛው አይኖረውም። የሳምባችን የገጽ ስፋት ከቴኒስ ሜዳ ጋር እኩል ነው ማለት ይቻላል። በእድሜ ልካችን በመሳሳም የምናጠፋው 2 ሳምንት ያህል ነው። የጺማቸው ፀጉር ቡኒ የሆነ ወንዶች ጺማቸው ጥቁር ከሆኑ ወንዶች በፍጥነት ያድጋል። ነጭ የደም ሴል በሰውነት ውስጥ የሚቆየው ከ2 እስከ 4 ቀን ነው እና ቀይ የደም ሴሎች ደግሞ የሚቆዩት ከ3 እስከ 4 ወር ነው። በሰውነቱ ውስጥ የሚገኘው ጠንካራ ጡንቻ ምላስዎ ነው። የሰው ልብ መጠን በአማካኝ የሰውየውን የእጅ ጨበጣ ነው የሚያክለው። ክብደቱም የአንድ አዋቂ ልብ ከ220 እስከ 260 ግራም ይመዝናል። ስንወለድ በአንጎላችን ውስጥ 14 ቢሊዮን ሴሎች አሉ። ይህም ቁጥር በሰውየው ዕድሜ ልክ አይጨምርም። ከ25 ዓመት በኋላ የሴሎቹ ቁጥር በየቀኑ በመቶ ሺህ ይቀንሳል። አንድ የመጽሐፍ ገጽ በሚያነቡበት ጊዜ 70 ሴሎች ይሞታሉ። ከ40 ዓመት በኋላ በፍጥነት መቀነስ ይጀምራሉ። ከ50 ዓመት በኋላ ደግሞ ኒውሮኖች ወይም የነርቭ ሴሎች ይኮማተራሉ እና አንጎል እያነሰ ይመጣል። አንድ ልጅ ሲወለድ ወደ 300 የሚጠጉ አጥንቶች አሉት። ነገር ግን አዋቂ ያለው 206 አጥንት ብቻ ነው። በአንድ ሰው ዕድሜ ልክ የትንሹ አንጀት ርዝመት 2.5 ሜትር ነው። ከሞተ በኋላ ጡንቻዎቹና የአንጀት ግድግዳዎቹ ዘና ይላሉ እና መጠኑ ወደ 6 ሜትር ይጨምራል። የቀኝ ሳምባው ከግራ ሳምባው የበለጠ ብዙ አየር ይወስዳል። አዋቂ ሰው በቀን ውስጥ 23,000 ጊዜ አየር ወደ ውስጥ ያስገባልና ያስወጣል። በሰውነት ውስጥ የሚገኘው ትንሹ ሴል sperm cell ነው። በአፎ ውስጥ ወደ 40 ሺህ የሚጠጉ ባክቴሪያዎች አሉ። እያንዳንዳችን 2000 የሚሆኑ taste buds ወይም ጣዕም እንድንለይ የሚያስችለን ነገር አለን። የሰው አይን ወደ 10 ሚሊዮን የሚጠጉ የተለያዩ ቀለሞችን መለየት ይችላል። ሰውነታችን ውስጥ የሚገኘው የ chemical compound በቸኮሌት ውስጥ የሚገኙትን ecstasy፣ phenethylamine ያላቸውን ስሜት እንድንለይ ይረዳናል። ልቦ ደም የሚረጭበት ግፊት ደም እስከ አራተኛ ፎቅ ድረስ የማድረስ አቅም አለው። አንድ ሰው ቴሌቪዥን ሲያይ ከሚያቃጥለው ካሎሪ የበለጠ ሲተኛ የበለጠ ካሎሪ ያቃጥላል። ልጆች በጸደይ እንደ ሳር በፍጥነት ያድጋሉ። በየዓመቱ 2 ሚሊዮን የሚሆኑ ግራኞች ይሞታሉ። ምክንያቱም ቀኝ እጃቸውን ለሚጠቀሙ የተሰሩ ማሽኖችን በሚጠቀሙበት ጊዜ በሚሰሩት ስህተት ምክንያት ነው። በዓለም ላይ ውፍረት በፍጥነት መጨመር የጀመረው ከ1980 ጀምሮ ነው። ፈገግ ለማለት 17 ጡንቻዎች ይጠቀማሉ እና ሲኮሳተሩ 43 ጡንቻዎች ይጠቀማሉ። በ60 ዓመታቸው ግማሽ ያህል የሚሆኑ ሰዎች ጣዕም ያጣሉ። የአንድ ሰው የፀጉር እድገት አውሮፕላን ላይ ሲጓዝ በእጥፍ ይጨምራል። 1% የሚሆኑ ሰዎች የ infrared ብርሃንን ማየት ይችላሉ እና 1% የሚሆኑ ሰዎች ደግሞ የ ultraviolet radiation ማየት ይችላሉ። ሙሉ ለሙሉ የተሸፈነ ክፍል ውስጥ ቢዘጋቦት በአየር እጥረት ምክንያት አይሞቱም። ነገር ግን በ carbon dioxide poisoning ምክንያት ሊሞቱ ይችላሉ። ጥናቶች እንደሚያሳዩት ከ2 ቢሊዮን ሰዎች አንድ ሰው ብቻ 106 ዓመት ይኖራል። በአማካኝ አንድ ሰው በ4 ሰዓት ውስጥ 4800 ቃላት ይናገራል። በአይን ውስጥ የሚገኘው retina 650 square ሚሊሜትር ይሸፍናል እና 137 ሚሊዮን ለብርሃን sensitive የሆኑ ሴሎችን ይይዛል። 130 የሚሆኑ ነጭ እና ጥቁር ለማየት ሲሆን እና 7 ሚሊዮን የሚሆኑት ደግሞ color እንዲለዩ ይረዳውታል። አይናችን ስንወለድ በነበረው መጠን ይቆያል። ነገር ግን አፍንጫችንና ጆሮአችን ማደጋቸውን በፍጹም አያቆሙም። ጠዋት ላይ ከማታ የበለጠ 8 ሚሜ ይረዝማሉ። አይኖቹ ሙሉ ለሙሉ ትኩረት እንዲያደርጉ የሚረዱ ጡንቻዎች በቀን 100,000 እንቅስቃሴ ያደርጋሉ። እግሮቹ ተመሳሳይ እንቅስቃሴ እንዲያደርጉ 80 ኪሎ ሜትር መጓዝ ይኖርቦታል። ሳል በሰዓት 60 ማይል ፍጥነት የሚጓዝ አየር በፍንዳታ መልክ የሚያወጣ ነው። በጀርመን ጥናት አጥኚዎች መሰረት የልብ ድካም ተጋላጭነት ከሌሎች ቀኖች ይልቅ ሰኞ ላይ ከፍተኛ ነው።
አጥንት ከብረት 5 እጥፍ ጠንካራ ነው። አይኖትን ገልጠው ማስነጠስ የማይቻል ነው። ወደ ውስጥ የሚያድግ ጥፍር በዘር የሚተላለፍ ነው። አንድ ሰው ከረሃብ ይልቅ በእንቅልፍ ማጣት በፍጥነት ሊሞት ይችላል። ሞት ከ10 ቀናት እንቅልፍ ማጣት በኋላ ሊከሰት ይችላል። በረሃብ ለመሞት ግን የተወሰኑ ሳምንታት ይፈጃል። አማካኝ የህይወት ቆይታ 2 ቢሊዮን 475 ሚሊዮን 576 ሺህ ሰከንድ ነው። በዚህ ጊዜ ስናሳጥረው በአማካኝ 123 ሚሊዮን 205,750 ቃልና 4239 ጊዜ ወሲብ መፈጸም ነው። የትኛው እውነታ በጣም ደነቁ? እባክዎ ሀሳቦትን በ comment ያጋሩን እና ቪዲዮ ከተመቾት like ያድርጉ።